ንጉሽ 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 ንጉሽ። Stop, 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 stop. ቆይ።
ቶማስ እባላለሁ። ዛሬ ጥቅምት 4 23 ዓመቴን ይዣለሁ። በተፈጥሮዬ ለልደቴ ቀን ቦታ ሰጥቼው አላቅም። ያ ማለት ልደቴን ለመጨረሻ ጊዜ የከበርኩት 6 ዓመቴ እያለ ነው። ዛሬም ላከብር ሳይሆን ፈጣሪ ለዚህ ስላደረሰኝ ላመሰግነው ነው። ጤናና እድሜ ሰጥቶኝ ሌላ ዓመት ላይም እንዲህ በእናንተ ፊት ለማመስገን ያብቃኝ። 23 ዓመት እዚህ ምድር ላይ ስቆይ ብዙ ነገር አይቻለሁም፣ ተምሬያለሁም። ህይወት ትልቅ ብትሆንም የምናጣትን ቀን ግን አናውቀውም። ለዛም ፈጣሪ የሰጠንን ጸጋ በአግባቡና በስርዓቱ ልንጠቀም ይገባናል። ከራሳችን ሌላ ደግሞ በህይወታችን ውስጥ ትልቅ ቦታ የምንሰጣቸው ሰዎች አሉ። እኔ ለቤተሰቦቼና ለጓደኞቼ ትልቅ ቦታ አለኝ። ቤተሰቦቼ ሲደሰቱ ማየት ለእኔ ትልቅ እረፍት ነው። ቤተሰብ ማለት ህይወት ማለት ነው። ጓደኛ ደግሞ መከታ ነው። ጓደኛ ከጊዜ ወደ ጊዜ፣ ከእድሜ ወደ እድሜ ሊቀያየር ይችላል። እውነተኛ ጓደኝነት ግን ይዘልቃል። ምንጊዜም በህይወት ላይ ከቤተሰብም ጋር ሆነ ከጓደኛ ጋር መቀያየም ሆነ መጣላት ያጋጥማል። ትልቅነት ግን ጥፋትን አምኖ ይቅርታ ማለት ነው። ያጠፋ ብቻ ይቅርታ አይልም። ባያጠፋም ተሸንፎ ይቅርታ ማለት ትክክለኝነት ነው። ህይወት ይህን ይህን አስተምሮኛል። ምንጊዜም ትዕግስት ሊኖረን ይገባል። በተፈጥሮዬ በጣም እታገሳለሁ። ነገሮች ባይሳኩ ተረጋግቼ ለማስተካከል አሁንም ካልሆነ ደግሜ እሞክራለሁ። እንዲህ ነው ህይወት። ሁሌ ደስታ የለም፣ ሁሌ ፍቅር የለም። ደስታ እንዲቆይልን ከፈለግን ሀዘናችንን መርሳት አለብን። ጓደኛ እንዲቆይልን ከፈለግን በመነጋገር ችግርን መፍታትና ግቡዝ አለመሆንን፣ ቤተሰብ እንዲያምንብን በተግባር ማሳየት። ህይወት እንዲህ ናት። ከሰው መጠበቅ ሳይሆን ለራሳችን ስንል የሚጠበቅብንን ነገር ማድረግ ነው። አሁን ላይ ባለኝ ነገር በጣም ደስተኛ ነኝ። ጤነኛ ነኝ። ቤተሰቦቼ ይወዱኛል፣ ያበረታቱኛል። ጓደኞቼም ከጎኔ ያሉ። በሰው ዘንድ ጥሩ ተቀባይነት አለኝ። እዚህ ለመድረስ ምን ያህል እንደለፋው አውቃለሁ። ቢሆንም ግን ማለምበት ቦታ ለመድረስ ገና ነኝ። ራሴን እንደሰራ ሰው አልቆጥርም። ገና ብዙ ህልሞች አሉኝ። ፈጣሪ እድሜ ሲሰጠኝ ማልምበት ቦታ ደርሳለሁ። ለእኔ 22 ዓመቴ ጥሩና ትምህርት የወሰድኩበት ዓመት ነበር ብዬ አስባለሁ። ጥሩነቱ ትምህርቴን አጠናቅቄ ወደምፈልገው ነገር ያተኮርኩበት፣ ለ6 ወር ኮካ ኮላ አምባሳደር የተሾምኩበት፣ ሁለተኛ comedy music ለቀን በሰው ዘንድ በድጋሚ ተቀባይነት ያገኘሁበት፣ የተማርኩበት የምለው ደግሞ በህይወት ላይ የለፋንበትን ነገር በቅጽበት ልናጣው እንደምንችል፣ ነገር ግን በዛ ስሜት ሳንሸነፍ ደግመን መነሳትን፣ እንዲሁም ወዳጄ የምትለው ሰው ባይፈልግህም ሌላ ብዙ የሚፈልጉ ሰዎች ስላሉ አለማዘንን እና ህልምህን ለማሳካት አሁንም ሳታቋርጥ መስራት የበለጠ እንደሚያሳድግ አስተምሮኛል። 23 ዓመቴም የበለጠ እንዲያስተምረኝና የሻለ ቦታ የምደርስበት ዓመት ይሆንልኝ።